በስላሴ ስም እናገራለሁ እንደምን ሆናችሁ አምነኸኛል የሚል ጌታ ነው። የዮሐንስ ወንጌል 13:13 ላይ እኔ መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ትላላችሁ አላቸው። እዚህ ጋር ሐዋርያት ጌታ ብለው ያምኑት እንደነበረ ሲነግረን፣ ነገር ግን ጌታ ምንድን ነው ያላቸው? እናንተ መምህርና ጌታ ትሉኛላችሁ አለ። ተሳስታችኋል፣ እኔ ጌታ አይደለሁም አላህ ብቻ ወይ እግዚአብሔር ብቻ ነው ጌታ አላቸው እንዴ? አላላቸውም። ምንድን ነው ያላቸው? እንዲሁ ነኝና መልካም ትላላችሁ። ከዛ ቀጥሎ ምን አለ? እንግዲህ እኔ ጌታና መምህር ስሆን እግራቸውን አጠብኳል። ምን ስሆን አለ? ጌታና መምህር ስሆን። እንደዚህ ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ቶማስ የሰጠው ምስክርነት አለ። ὁ Κύριός μου καὶ Θεός μου በግሪክ ነው፣ ጌታዬ አምላኬ ብሎ መለሰለት ይላል። እንደ ኢየሱስ ክርስቶስ እኮ ይሄን ጊዜ ነብይ ብቻ ቢሆን ኖሮ ምን ማለት ነበረበት? እየጮኸ ጌታ አይደለሁም እኔ አይደለሁም አምላክ እግዚአብሔር ብቻ ነው እኔ ነብይ ብቻ ነኝ ማለት አልነበረበትም? ነበረበት። ምንድን ነው ያለው ክርስቶስ ግን? ጌታዬ አምላኬ ሲለው ቶማስ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ግን ብፁዓን ናቸው አለ። ሳያዩ ጌትነቴን አምላክነቴን የሚያምኑ ብፁዓን ናቸው። አንተማ አይተኸኝ ነው ያመንከኝ አይተኸኝ ነው አለ። አከበረው፣ አመሰግነው ምስክርነቱን። ግን የበለጠ ደግሞ የማያምኑ ሰዎች ብፁዓን ናቸው ሳያዩ የሚያምኑ ሰዎች በማለት ይነግረናል። ሉቃስ ወንጌል 23:42 ላይ በቀኝ የተሰቀለው ጥጦስ ምንድን ነው ያለው? ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው ይላል። ይሄ ጊዜ እኮ አሪፍ ጊዜ ነበር ለክርስቶስ። እኔ መንግስት የለኝም፣ እኔ መንግስት ያለው ወይም አልመሊኩ ገዢ የሆነ እግዚአብሔር ብቻ እንጂ እኔ የእሱ ተገዢ ባሪያ ብቻ ነኝ። ለምን አላለውም? አላለውም። እንደዚህ ያለው እንዴ? አላለውም። በመንግስት አስበኝ ሲለው ምንድን ነው ያለው? እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ አለው። እንደ ባለስልጣን እንደ ባለ መንግስት ማለት ነው ክርስቶስ። ስለዚህ አምላክ አይደለም ወይ አምላክ አይደለም ብሎ አላስተማረም። ያኛው ደግሞ አምላክ አይደለም ተብሎ የተነገረለት ተራ ነቢይ ተራ ፍጡር ብቻ ነው። ስድስተኛው ማስረጃ ስንመለከት ዒሳ ነብይ ብቻ ነው፣ ክርስቶስ ደግሞ አምላክና ፈጣሪ ነው እንደ መጽሐፍ ቅዱስ። ዒሳ በቁርአን ላይ በሱረቱል ማኢዳ ምዕራፍ 5 ቁጥር 73 ላይ የመርየም ልጅ አልመሲህ ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። በቃ መልእክተኛ እንጂ ሌላ አይደለም። እናቱም በጣም እውነተኛ ናት ይላል። ስለዚህ መልእክተኛ ብቻ ነው እንጂ ሌላ አይደለም። ከነብይነት ያለፈ ነገር የለውም። ሱረቱል ኒሳ ምዕራፍ 4 ቁጥር 171 ላይ ደግሞ የመርየም ልጅ አልመሲህ ዒሳ የአላህ መልእክተኛ ወደ መርየም የጣላት የሆን ቃሉ ከእርሱም የሆነ መንፈስ ብቻ ነው ይላል። በቃ የአላህ መልእክተኛ መንፈስ እንጂ ሌላ ብቻ ነው፣ ከዚህ ውጭ ሌላ አይደለም። ክርስቶስ በመጽሐፍ ቅዱስ እጅግ ብዙ ማስረጃዎች አሉ። ኢሳይያስ 9:6 ላይ ሕፃን ተወልዶልናል በማለት ይነገርና ድንቅ መካር ኃያል አምላክ ብሎ ይገልጸዋል። የዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ፣ የዮሐንስ ራእይ ምዕራፍ 1 ቁጥር 17 ላይ፣ የዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ ተመሳሳይ ቃል አለ። በዮሐንስ ራእይ ሶስት ቦታዎች ላይ ምንድን ነው የሚለው? አልአወል ወልአኺር የመጀመሪያውና የመጨረሻው አልፋና ኦሜጋ ፊተኛውና ኋለኛው እኔ ነኝ በማለት ለፈጣሪ ብቻ ባህሪ የሚገባውን ነገር ክርስቶስ ለራሱ ማድረግ ይነግረናል። እንዲሁ በአንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ምንድን ነው የሚለው? እርሱ ክርስቶስ እውነተኛ አምላክና የዘላለም ሕይወት ነው ይላል። ምን አይነት አምላክ አለው? እውነተኛ አምላክ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ ምንድን ነው የሚለው? በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋራ የተካከለ የክብር እምነት እናገኘው ይላል። በማን? በአምላካችንና በመድኃኒታችን በኢየሱስ ክርስቶስ። ሮሜ ምዕራፍ 9 ቁጥር 5 ላይ ምንድን ነበር የሚለው? ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ የሆነው ምን አይነት አምላክ ነው? ለዘላለም የተባረከ አምላክ ነው። ቲቶ ምዕራፍ 2 ቁጥር 12 ላይ የተባረከው ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር በማለት ይገልጸዋል። ብዙ መግለጽ ይቻላል፣ ጊዜ ይገድበናል። መጽሐፍ ቅዱስ ክርስቶስን አምላክና ፈጣሪ ብሎ ያስቀምጠዋል። ዒሳ የተባለው ሰውዬ ደግሞ በቁርአን ፍጡር ነብይ ብቻ እንደሆነ ይገልጸናል። ምዕራፍ 7 ማስረጃ ሰባተኛው ስንመለከት ዒሳ የተባለው በአይሁድ ዘንድ መከራ ያልተቀበለ ያልተሰቀለ ሲሆን ክርስቶስ ኢየሱስ ደግሞ ስለ ዓለም ድህነት ደሙን ያንጠበጠበ ስለ ዓለም ድህነት አጥንቱ እስኪታይ የተገረፈና የተሰቀለ እውነተኛ መድህንና ቤዛ ነው። ሱረቱል ኒሳ ምዕራፍ 4 ቁጥር 157 ላይ ወማ ቀተለሁ ወማ ሰለቡሁ ወላኪን ሹቢሃ ለሁም ምንድነው የሚል? እኛ የአላህ መልእክተኛ የመርየም ልጅ አልመሲህ ዒሳን ገደልን በማለታቸው ወይም አይሁዳውያንን ረገምናቸው። አልገደሉትም፣ አልሰቀሉትም። ግን ለእነርሱ የተገደለው ሰው በዒሳ ተመሰለ። ስለዚህ እነርሱ የገደሉት ሌላ ሰው ነው። ዒሳ መስሏቸው ሌላ ሰው ገደሉ። ዒሳ ግን አልተሰቀለም ነው የሚለው። የዘመናት እውነትን የክርስትና ወይም የሰው ልጅ ድህነትን ሽምጥጥ አድርጎ ይክዳል ቁርአን። እንደሚሰቀል ግን ክርስቶስ አስቀድሞ በትንቢት ተነግሮናል። ምንድነው ያለው? ማቴዎስ ወንጌል ምዕራፍ 16 ቁጥር 21 ላይ ከዚያ ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበል ይገደል ዘንድ በሶስተኛውም ቀን ይነሳ ዘንድ እንደሚገባው ለደቀ መዛሙርቱ ይገልጥላቸው ጀመረ። አስቀድሞ ነው የሚነግራቸው ክርስቶስ። እንደዚህ በማቴዎስ ወንጌል በምዕራፍ 14 ቁጥር 22 ላይ ከደብረ ታቦር ከወረዱ በኋላ ምንድን ነው የሚላቸው ክርስቶስ? የሰው ልጅ በሰዎች እጅ አልፎ ይሰጥ ዘንድ አለው፣ ይገድሉታል፣ በሶስተኛው ቀን ይነሳል እያለ ስቅለቱንም ትንሣኤውንም አስቀድሞ ትንቢት ይናገር ነበር። እንደዚህ በማቴዎስ ወንጌል ምዕራፍ 20 ቁጥር 18 ላይ፣ በማርቆስ ወንጌል ምዕራፍ 10 ቁጥር 33 ላይ፣ በማርቆስ ወንጌል በተለይ ይሄ በማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ ምንድን ነው የሚለው?
የሰው ልጅ አለ ክርስቶስ ሲናገር ስለራሱ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ማለት ነፍሱን ለብዙዎች ቤዛ ሊያደርግ ነው የመጣው ክርስቶስ። እንደዚህ በሉቃስ ወንጌል ምዕራፍ 8 ቁጥር 31 ላይ ተመሳሳይ ቃል ነው የምናገኘው። አስቀድሞ ትንቢት ተናግሯል ክርስቶስ እንደሚሞትና እንደሚሰቀል እንደሚነሳ። ደግሞ መከራውን በእርግጥ አይተነዋል። በማቴዎስ ወንጌል ለምሳሌ ሙሉ ምዕራፍ ማቴዎስ ወንጌል ምዕራፍ 27ኛው ምዕራፍ ብትመለከቱ በተለይ ከቁጥር 28 ብትመለከቱ ሙሉ ታሪኩን ታገኛላችሁ፣ እንዴት እንደተሰቀለ ማለት ነው። ላንብበው። ለምሳሌ በዛን ጊዜ ወታደሮች ኢየሱስን ወደ ገዢው ግቢ ወሰዱት፣ ጭፍራውንም ሁሉ ወደ እርሱ አከማቹ። ልብሱን ገፈው ቀይ ልብስ አለበሱት፣ ከእሾህም አክሊል ጎንጉነው በራሱ ላይ በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱን መቱት። ከዘበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት። ሲወጡም ስምዖን የተባለው የቀሬና ሰው አገኙ። እርሱንም መስቀሉን ይሸከም ዘንድ አስገደዱት። ትርጓሜው የራስ ቅል ስፍራ ወደሚሆን ጎልጎታ ወደሚባል ስፍራ በደረሱ ጊዜ በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣ አልወደደም። ከሰቀሉትም በኋላ ልብሱን ዕጣ ተጥለው ተካፈሉ። በዚያም ተቀምጠው ይጠብቁት ነበረ ይላል። ሙሉ ታሪክ ነው የሚነግረን። እንደዚሁ የክርስቶስ ግርፋቱን፣ መከራውን፣ ስቅለቱን በሙሉ በማርቆስ ወንጌል ሙሉ ምዕራፍ 15 ላይ፣ በሉቃስ ወንጌል ሙሉ ምዕራፍ 23 ላይ እና በዮሐንስ ወንጌል ሙሉ ምዕራፍ 19 ላይ በጣም በሚማርክ ሁኔታ ይቀርብልናል። ስለዚህ ክርስቶስ የተሰቀለ ነው፣ ዒሳ አልተሰቀለም፣ ለየብቻ ሰዎች ናቸው። ስምንተኛው ከሙታን መካከል የተነሳ ነው። ያው በቁርአን ላይ ክርስቶስ ስላልሞተ አይነሳም፣ መቼም አልሞተም አልተነሳም ብለው ያምናሉ። ያው መጽሐፍ ቅዱስ ደግሞ እንደተሰቀለና እውነቱን ስለሚነግረን በማቴዎስ ወንጌል ምዕራፍ 28 ላይ ሙሉ ምዕራፉን ስለ ክርስቶስ ትንሣኤ ይነግረናል። በሰንበት መጨረሻ መጀመሪያ ቀን ሲነጋ መግደላዊት ማርያም፣ ሁለተኛዊት ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልአኩም እንደ መብረቅ ልብሱን እንደ በረዶ ነጭ ነበረ። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞትም ሆኑ ይልና መልአኩም መልሶ ሴቶችን እንደዚህ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም፣ የተኛበትን ስፍራ ኑና እዩ በማለት ማቴዎስ ወንጌል ምዕራፍ 28 ላይ እንደዚህ በማርቆስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ እንደዚህ በሉቃስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ የዮሐንስ ወንጌልም ምዕራፍ 21 ሙሉ ምዕራፉ በቃ ስለ ትንሣኤ ነው የሚያወራው። ሙሉ እንዴት እንደተነሳ ምስክርነቶች ይሰጣል። ለሐዋርያት እንዴት እንደተገለጠላቸው ይናገራል። ስለዚህ ክርስቶስ የተነሳ ነው ከሙታን መካከል። ዒሳ የተባለው ደግሞ አልተሰቀለም፣ አልሞተም፣ አልተነሳም፣ ሌላ ሰው ነው ማለት ነው። ዘጠነኛ ማስረጃችን ወደ ሰማይ ማረጉ ነው። በሰማይ አርጎ በአባቱም ቀኝ የተቀመጠ ነው። በእርግጥ ቁርአን በሱረቱል ኢምራን ምዕራፍ 3 ቁጥር 55 ላይ አላህ እንደዚህ ባለ ጊዜ አስታውስ፣ ዒሳ ሆይ እኔ ወሳጂህ ወደ እኔም አንሺህ ነኝ፣ ከነዚያ ከካዱት ሰዎች አጣፊ ነኝ፣ ወሳጂህ ይለዋል። ምን ማለት ነው? ሊሰቅሉት ሲመጡ ሊገድሉት ሲመጡ አይሁዳውያን ቆርቆሮውን እንደዚህ የጣራውን ነቀለውና አላህ ዒሳን አስተኝቶ በእንቅልፉ ወደ እንቅልፍ እንዲሄድ አደረገውና ተኝቶ ወደ ሰማይ እንደወሰደው ወይም እንደ ሰማይ እንደሳበው ነው በእስልምና የሚተረከው። እንደዚህ በሱረቱ ኒሳ ምዕራፍ 4 ቁጥር 158 ላይም ዒሳ አላህ ዒሳን ወደ እርሱ አነሳው ይላል። አላህ ዒሳን ወደ ማን አነሳው? ወደ እርሱ አነሳው በማለት ይነግራል። የተቀመጠበት አሁን ያለበትን ቦታ ደግሞ ሳሂህ ቡኻሪ በሐዲስ ማለት ነው ሐዲስ ቁጥር 3430 ላይ ዒሳ ከያህያ ወይም ከዮሐንስ መጥምቅ ጋር በሶስተኛው ሰማይ ላይ ሰባት ሰማያት አሉ። በሶስተኛው ሰማይ ላይ እንደተቀመጠ ነው የሚነገረው በእስልምና አስተምሮ ማለት ነው። በመጽሐፍ ቅዱስ ደግሞ ክርስቶስ እንዳረገ ብቻ ሳይሆን በእግዚአብሔር ቀኝ እንደተቀመጠ ነው። በሉቃስ ወንጌል ምዕራፍ 22 ቁጥር 69 ላይ ከአሁን ጀምሮ የሰው ልጅ በእግዚአብሔር ኃይል ቀኝ ይቀመጣል ይላል። ማርቆስ ወንጌል 16:19 ላይ ደግሞ ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔር ቀኝ ተቀመጠ ይለናል። በሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ ደግሞ እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ተባረካቸው ይለናል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 22 ላይ እርሱም መላእክትንና ስልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሂዶ በእግዚአብሔር ቀኝ ተቀመጠ ይለናል። ዕብራውያን ምዕራፍ 10 ቁጥር 12 ላይ ደግሞ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ በማለት እንዳረገ ብቻ ሳይሆን ንጉስ ነውና በእግዚአብሔር ቀኝ እንደተቀመጠ፣ ቀኝ ማለት እግዚአብሔር ቀኝና ግራ ያለው ሆኖ አይደለም፣ ነገር ግን በእግዚአብሔር ኃይል በእግዚአብሔር ስልጣን እኩል መሆኑን ለመናገር ያክል ነው። የመጨረሻውና አስረኛው ማስረጃችን በጣም ትንሽ የሚያስገርም ነገር ነው። ዳግም ለፍርድ ይመጣል ክርስቶስ ኢየሱስ መጽሐፍ ቅዱሳዊ። ያኛው ግን በቃ እንደወጣ ይመለሳል የሚል ሐሳብ አለ በእስልምና ደረጃ። የሚመጡበት አኳኋንና የሚመጡበትን ምክንያት ግን በጣም የማይገናኝ ለየቅል ነው። በእስልምና በሳሂህ አልቡኻሪ እንደምናገኘው በቅጽ በመጽሐፍ 34 ላይ ሐዲስ ቁጥር 423 25 ላይ ሐዲስ ቁጥር 425 ላይ እንደዚህ በሰሒህ ሙስሊምም በ287ኛው ሐዲስ ላይ እናገኘዋለን። ምንድነው የሚለው? አቡ ሁረይራ ዘግቦታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚህ አለ። በአላህ የመርየም ልጅ ዒሳ ከጥቂት ጊዜ በኋላ በእናንተ በሙስሊሞች ዘንድ መሪ ሆኖ ይወርዳል፣ መስቀልም ይሰብራል፣ አሳማንም ይገላል። አሳማ እንግዲህ እንስሳዋን ማለት ነው። አሳማንም ይገላል፣ ጀዚያንም ይሽራል። በዚያን ጊዜ ብዙ ገንዘብ ይኖራል፣ ማንም ሰው የእርዳታ ስጦታን አይቀበልም በማለት ዒሳ ለምን እንደሚመጣ፣ ክርስቲያኖችን እንደሚገላቸው፣ መስቀል የሚባል እንደሚሰብር፣ አሳማ የሚባሉ እንስሳትን ለመግደል እንደሚመጣ፣ ከዛ መጨረሻም ብዙ ገንዘብ እንደሚትረፈረፍ ይነግረናል። ይህንን ደግሞ መሮ ሲያብራራው ሱነን አቡ ዳውድ በ4310ኛው ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚህ አለ ይላል። ዒሳ መካከለኛ ቁመትና ቀይ መልክ ይዞ ይመጣል። ስለ ኢስላምም ይዋጋል፣ መስቀልን ይሰብራል፣ አሳማንም ይገላል፣ ጀዚያንም ይሽራል። አላህም ከኢስላም በቀር ሁሉን ሃይማኖት ያጠፋል። ዒሳም ደጃልን ይገለዋል። ደጃል የተባለ ክፉ እንደ ልክ ሐሳዊ መሲህ እንደምንለው እኛ ነው። ዒሳም ክፉን ይገላል ይልና በምድርም ላይ 40 ዓመት ይኖራል ከዚያም ይሞታል በማለት የሌለ ተረት ተረት ይነግረናል። ሰሒህ ቡኻሪ ማለት ነው እና ሱነን አቡ ዳውድ ላይ ለዚህ ነው የሚመጣው ዒሳ የተባለው ሰውዬ። እንደዚህ አይደለም ክርስቶስ ኢየሱስ የሚመጣው፣ አምላክ ፈራጅ ነው። ይህን ዓለም ሊያጠፋ ሊያልፍ ሊያሳልፍ ይህንን ዓለም በእያንዳንዱ ሰው ላይ ሊፈርድ ነው የሚመጣው። በማቴዎስ ወንጌል ምዕራፍ 16 ቁጥር 27 ላይ ክርስቶስ ስለ ራሱ ሲናገር ምን አለ? የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜ ለሁሉ ለሁሉ እንደ ስራው ያስረክበዋል ይላል። እንደ ስራችን የሚሰጠን ዳኛ ነው፣ ፈራጅ ነው ክርስቶስ አምላክ ነውና ከአምላክ ውጭ ፈራጅ የለም። አልማሊኩ ይላል። ከ99 የአላህ ስሞች አንዱ ፈራጅ፣ ገዢ፣ ጌታ ማለት ነው። ይሄ ስም ለክርስቶስ ነው የሚሰጠው። በዮሐንስ ራእይም በምዕራፍ 22 ቁጥር 12 ላይ ምን ይላል? እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ። ስለዚህ ፊተኛውና መጨረሻው እኔ ስለሆንኩኝ ለእያንዳንዱ እንደ ስራው መጠን ምን አደርጋለሁ? እከፍል ዘንድ እመጣለሁ ይላል። በማቴዎስ ወንጌል 24ኛው ምዕራፍ ቁጥር 30 ላይ ደግሞ ስለ ምጽአቱ እንዴት እንደሚመጣ ጌታ ሲነግረን ምን አለ? የሰማያት ኃይላት ይናወጣሉ፣ በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል ይላል። በኃይል በብዙ ክብር በሰማይ ደመና መላእክቶቹ ከበውት ነው የሚመጣው ክርስቶስ። ዝም ብሎ 40 ዓመት ሊሞላው 40 ዓመት ሊቀመጥ ወይ አሳማ የሚባል እንስሳ ለመግደል መስቀል ለመስበር የሚመጣ አይደለም። መጨረሻ በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ምን ይላል? የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቶች ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊት ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያቸዋል። በጎቹን በቀኙ ፍየሎቹንም በግራው ያቆማቸዋል እያለ ይቀጥላል ምዕራፉ ነው። በተለይ ምዕራፍ 25 ከ31 ጀምራችሁ ብታነቡት ፍየሎቹን ሲወቅሳቸው፣ ቀኝ በጎቹን ደግሞ ወደ አባቴ ዙፋን ዓለም ሳይፈጠር ወደ ተዘጋጀላችሁ የብርሃን መንግስቴ ግቡ እያለ ሲባርካቸው፣ ኑ ወለሀቤ ቡሩካን ወለአቤ እያሉ ሁሩ እምኔ ሲላቸው ደግሞ ኃጥአኑን ከኔ ዞር በሉ እናንተ ለሰይጣንና ለመላእክቶቹ ወደ ተዘጋጀው ወደ እቶነ እሳት ሂዱ እያለ ሲገስጻቸው በህዝብ ፊት ይነግረናል። ስለዚህ ክርስቶስ የሚመጣበት ዓላማ ይህን ዓለም ሊያሳልፍ ለፍርድ ይመጣል እንጂ ለሌላ ምክንያት አይደለም። ዒሳ የተባለው ሰውዬ ደግሞ እንዲያው እንደሚባለው ከሆነ ለዚህ ነው የሚመጣው ተብሎ ይታሰባል። ስለዚህ ብዙ ማስረጃ መጥቀስ እንችላለን ከዚህ ውጪ። ክርስቶስ ለምሳሌ ወንጌል የሚባል መጽሐፍ አልተቀበለም። ክርስቶስ ኢየሱስ ከሱ በኋላ ሌላ ነብይ ይመጣል ብሎ አልተናገረም። ስለ ማርያም ራሱ ማርያም ማነች የሚለው ጥያቄ ብዙ ብዙ ልዩነቶች አሉ። ግን መሰረታዊ የሚባሉት ነጥቦች እነዚህ ናቸው። ክርስቶስ ኢየሱስ አምላካችን መድኃኒታችን ታላቁ ንጉሳችን አምላካችን ክርስቶስ ነው። ዒሳ የሚባለው በዚህ ዓለም ላይ ታይቶ ተሰምቶ አይታወቅም። ይሄ ዓለም በጣም የሚገርመው ነገር በቁርአን ላይ የሚነገረው ዒሳና በመጽሐፍ ቅዱስ ላይ ስታዩት ምንም ማስረጃ አይሰጠንም ቁርአን። ስለዚህ ዒሳ የሚባል መቼ ነበረ? በመቼ ዘመን? የት ቦታስ ነበረ? እነዚህ በሙሉ ታሪክ አይነግርም። መጽሐፍ ቅዱስ ግን በጣም በማስረጃ የሚያሳምን መጽሐፍ መሆኑ የሚገባቸው ክርስቶስ ሲወለድ ማን ማን ሮማውያን አይሁዳውያንን ገዝተው እንደነበረ፣ የሮማ ንጉስ ማን እንደነበረ፣ ሄሮድስ የሚባል ንጉስ እንደነበረ፣ ሶስት ነገስታት የምስራቅ ነገስታት እጅ ሊነሱለት ከምስራቅ እንደመጡ፣ እዛን ጊዜ ከ2 ዓመት በታች ህፃናትን እንዳሳረደ ይህ ሁሉ ይነግራቸዋል። በታሪክ የምታገኙትን ነገር። ይህ ብቻ አይደለም። በ30 ዓመቱ መጠመቁ ይነግረንና ከዚያም ሲሰቀል እንኳን በይሁዳ ማን ንጉስ እንደነበረ፣ የሮማውያን መሪ ማን እንደነበረ፣ አውጉስቶስ ቄሳር ጠቅላላ የሮማ empire የሚባለው ሮማውያን መንግስት ማን ንጉስ እንደነበረ ቄሳሩ፣ ሁሉም ዘርዝሮ ይነግረናል። ለማስረጃ ማለት ነው። የነ ጲላጦስን ታሪክ የነ ሄሮድስን ታሪክ በደንብ ይነግረናል። ሲነሳ ያለው ታሪክ በሙሉ ይነግረናል በማስረጃ ማለት ነው። የቁርአን ቃል ግን በቃ ዒሳ የሚባል ሰው ነበረ፣ ከማርያም ተወለደ፣ መልእክተኛ ነበረ፣ በቃ በቃ አለ። ምንም ምንም መረጃና ፍንጭ የሌለው ማለት ነው። በሐዲስም ስለ ኢየሱስ ክርስቶስ አናገኝም። የሚገርመው ስለዚህ እውነተኛው ክርስቶስ ይህን ይመስላል። ያዳነን ይሄ ጌታ ነው። ቤዛ ሆኖ ያዳነን ይሄ ጌታ ነው። ዒሳ የሚባል ሰው ስላልነበረ እኛም አናውቀውም፣ ስለዚህ አናምነውም። ስለዚህ ዒሳና ኢየሱስ ይለያያሉ። አንድ የሚያደርጋቸው ነገር የለም ማለት ይቻላል። ጥቂት ለምሳሌ ሁለቱም ነብይ ናቸው። ሁለቱም እርግጥ ሰው ናቸው። ሁለቱም ከድንግል ማርያም በድንግልና የተወለዱት እነዚህ ጥቂት የሚያመሳስላቸው ነገር እንዳለ እንጂ ሌላ የሚያመሳስላቸው ነገር እንደሌለ እናውቃለን። ያስተማረን እግዚአብሔር አምላካችን ክብር ምስጋና ይግባው። ላላስተዋሉ ጥበብን ለጎደላቸው ጥበብን ማስተዋሉን ያድልልን። ወደ ክርስቶስ እቅፍ ወደ ክርስትናው ዓለም ይመልሳቸው። የእግዚአብሔር ሰላም ከሁላችሁ ጋር ይሁን።